የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በትግራይ ክልል መቀለ ከተማ የማስተባበሪያ ጽሕፈት ቤት ከፍቶ በይፋ ስራ መጀመሩን አስታወቀም። ፓርቲው በክልሉ ባሉት ዞኖችና ወረዳዎች በሰላማዊ መንገድ እንደሚንቀሳቀስም ነው የገለጸው። የፓርቲው ሊቀመንበር አቶ የሺዋስ አሰፋ የማስተባበሪያ ጽሕፈት ቤቱን ስራ መጀመር አስመልክቶ በሰጡት መግለጫ ዘንድሮ የሚደረገው ሀገራዊ ምርጫ በትግራይ ክልል ባይካሄድም በሰላማዊ መንገድ ለመንቀሳቀስ ጽሕፈት ቤት ከፍተን ስራ ጀምረናል ብለዋል።
ይሄ ጽሕፈት ቤት መክፈታችን በሁሉም በሰባቱም በትግራይ ክልል ውስጥ ባሉ ዞኖች በ38ቱም የምርጫ ወረዳዎች ልኡካንን እየላክን ችግሩን ለማየትና ከህዝቡ ትክክለኛውን ነገር ለመስማት ይረዳናል። ሌሎችም ፓርቲዎች አሉ። ገዢውን ብልጽግና ፓርቲን ጨምሮ ኢዜማ፣ አረና፣ ትዴፓ፣ ራዴፓ የሚባሉ ፓርቲዎች አሉ። እነዚህ ይህ የምርጫ ጉዳይ ስላልሆነ በጋራ መስራት አለባቸው። በተለይ የሰብአዊ ስራውንና የማረጋጋት ስራውን በጋራ መስራት አለባቸው በሚል ዛሬም በተወሰነ ደረጃ ተነጋግረናል።
በመቀሌ ከተማ ባሉት የመጠለያ ጣቢያዎች ተዘዋውረን ተመልክተናል ያሉት አቶ የሺዋስ አሰፋም በርካታ ዜጎች የዕለት ደራሽ ምግብ የሚያስፈልጋቸው በመሆኑ ፓርቲያችን እነዚህን ዜጎች ለመታደግ የበኩሉን ድርሻ ይወጣል ብለዋል።
እንደ ኢትዮጵያዊ ወይም እንደ ዜጋ ሁሉም የማህበረሰብ መሪ ዛሬ ነው አይዟችሁ ማለት ያለበት። 8 ትምህርት ቤቶች መጠለያ ሆነዋል፣ አይተናቸዋል ዞረን። እዛ ውስጥ ገና የወለዱ አራሶች አሉ። የስኳር በሽታ፣ የአስም በሽታ common የሆኑ እንኳ መድኃኒቶች ያልተገኙባቸው አሉ። በተረፈ አልሚ ምግብ ያስፈልጋል። መጠለያ፣ መኝታ የሌላቸውና ሲሚንቶ ላይ የሚተኙ ሰዎችን አይተናል። እና የፖለቲካ መሪ አመራሮች በተለይ የፖለቲካ ፓርቲዎች የጋራ ምክር ቤት በዚሁ ጥሪ ማስተላለፍ እንፈልጋለን። የሲቪክ ማህበራት ተጠሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የፌዴራልና የክልል ባለስልጣናት ወደ ትግራይ የተጎዱ ወገኖች ፊታቸውን ማዞር ያለባቸው ዛሬ ነው ስንል ጥሪያችንን እናስተላልፋለን።
የፓርቲው የወጣቶች ዘርፍ ተጠሪ ያሬድ አለማየሁ የትግራይ ወጣቶች ያለውን ችግር ተቋቁመው ለፍትህና ለዲሞክራሲ ስራ ግንባታ የበኩላቸውን ድርሻ ሊወጡ ይገባል ሲል ጥሪውን አቅርቧል። የኢዜማ የትግራይ ክልል ማስተባበሪያ ጽሕፈት ቤት ኃላፊ ሌተናንት ኮሎኔል ፍስሐ በርሄ በበኩላቸው ፓርቲያቸው በትግራይ ክልል የሚታየውን ሰብአዊ ቀውስ ለመፍታት ጥረት እንደሚያደርግ ነው የገለጹት።
ጦርነት በባህሪው አውዳሚ እንደሆነ በዓለም የሚታወቅ ነው። ከጦርነት ጥሩ ነገር የሚገኝ ነገር የለም። ጉዳቶች ይመጣሉ። ነገር ግን እኛ ትኩረት እንሰጥበት በጦርነቱ የተከሰተው የጦርነት ውጤት ምናምን ሳይሆን ህዝቡ እንዳይጎዳ፣ ህዝቡ የደረሰበት ነገር ተረድተን ህዝቡ ተባብረን ከዚህ ችግር ማውጣት ነው ትልቁ ዓላማችን። ጊዜ መውሰድ የለብንም። Crisis በበዛ ቁጥር ወደ ሌላ ችግር እየሄደ ነው። ስለዚህ በወቅቱ manage ማድረግ ያስፈልጋል የሚል የድርጅታችንም አቋም ነው።